ሰላም ሰላም የዩቲዩብ ቤተሰቦቻችን፣ እንደምን አላችሁልን? እንደምን ቆያችሁ? እንደምን ከረማችሁ? የኔ ውድ ጣፋጭ ቅመሞች፣ እኔ ያለሁላችሁ። እንዴት ናችሁ? በዛሬ ቪዲዮቻችን ላይ አነጋጋሪ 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 ዩሪ ጋጋሪ ዩሪ ጋጋሪ፣ ኧረ ተው በሉኝ። ይሄ ሰው አፌ ላይ ተነቀሰሳ ፈንደቅ ፈለቅለቅ ሰንደቅደቅ ከሚያደርጉ ቪዲዮዎች ጋር ተከስቻለሁ። ምን ሆነ ነው ተሙዬ ቪዲዮ እያሳጠርክ ነው እያላችሁ ስለነበረ ቪዲዮዎችን ጠርቀምቀም አድርገው ወደ እናንተ ቀን በቀን ሳይሰለቻችሁ እንድታዩት፣ ደስተኛ እንድትሆኑና ፈታ እንድትሉ፣ ፈገግ እንድትሉልኝ ይዤላችሁ መጥቻለሁ። እንደተለመደው የቤቱ ሕግ አልተቀየረም፣ እንደ በፊቱ ነው። ቅድመ ክፍያ ሰላም ናችሁ ቀርቼ አይደለም፣ ግን ተሳስታችሁ ልትረሱ ስለምችሉ ቀድማችሁ የ subscribe button ኗን ና አርጋችሁ ከርበት ብላችሁ የደወል ምልክቷን ና አርጋችሁ እንደገና ገልበጥበጥ ብላችሁ like ምልክቷን ና ስታደርጉ ልቤ በደስታ ብላ ትመለሳለች። አዎ አዎ፣ በጣም ደስ ይለኛል። Subscribe እያደረጋችሁ ይህን ቪዲዮ ከመጀመራችሁ በፊት like በማድረግ ጅማሬያችሁን አስጀምሩልኝ ይላለሁ። ምክንያቱም እናንተ like ስታደርጉ እኮ እናንተ ስቃችሁ ለሌላ ሰው እንዲደርስ፣ ለጓደኞቻችሁ እንዲደርስ like ስታደርጉ ቪዲዮ viral ይወጣል ማለት ነው። Like እያነሰ ነው፣ እያነሰ ነው። ልጮህ ነው። የዚህ ፕሮግራም የክብር ስፖንሰር የሆነው ዲቫ Luxury Property፣ መቀመጫውን በዱባይ ያደረገው ዲቫ Luxury Property ለ social media influencer ኦች የተለያዩ challenge ኦችን በማዘጋጀት ከ200,000 ብር በላይ በመሸለም ይታወቃል። አሁንም ዩቲዩብ ቻናሎቻችን ላይ እንዲሁም የቲክቶክ account ኦቻችን ላይ challenge ኦችን በማዘጋጀት በየቀኑ የአንዳንድ ሺህ ብር ሽልማት እንዲሁም ከፍተኛ ቦነስ እየሰጠ ይገኛል። ከስር account ኡን ይሄው እዚህ ስር እንዳስቀመጥኩላችሁ ገብታችሁ search በማድረግ follow አድርጋችሁ challenge ኦችን ተሳተፉ፣ ተሸለሙ እላለሁ። ምክንያቱም ይህ ቤት እየሳቃችሁ የምትሸለሙበት ነው። ከዚህ ቀደም post ባደረኩት ቪዲዮ ላይ ሰለሞን አበባው እስካሁን ድረስ አልጻፍክልኝም። የ1,000 ብር ተሸላሚ ሆነህ ነበረ። እስካሁን ድረስ መልእክት አልደረሰኝም። እንዲሁም ትላንትና post ባደረኩት ቪዲዮ ላይ ጠይቄ ነበረ። ገብታችሁ መሳተፍ ትችላላችሁ። የቲክቶክ account ኣችሁ 10,000 ሲገባ ጥዑም የሆነ giveaway ይኖረናል። ከስር እንዳስቀመጥኩላችሁ በዚህ account እየገባችሁ follow በማድረግ ሀሳብ አስተያየታችሁን ስጡበት እላለሁ። እወዳችኋለሁ። ከቪዲዮቻችን ጋር ዘና ፈታ በሉልኝ።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለው ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ስላከፋፈሉ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ ዲቫ Luxury Properties ብለው ያገኙናል።
እወዳችኋለሁ። Like በማድረግ ጀምሩ። ወደ ቪዲዮቻችን።
መንሱር ጀማል እንግዲህ በሌቦች ስልኩን ተዘርፏል። ይሄ የሆነው
እንኳን ስልኩን ለምን ጆሮን አይቆርጡትም? እኛ ምን አገባን? ይሄን የአንዷን ዳሌ ሲያይ ነው የሆነ ስቶን አይቶ ከይፎ ምናምን መንሱሬ ስትለው እሱ የለም እዛኛው ዓለም ገብቷል። አንዱ መጥቶ በዚህ በኩል ይዞበት ሄዶ ነው።
ኧረ ወይኔ!
የማይረባ ወሬ የምታወሩልን ሰዎች ግን ምን ሆናችሁ ነው? ወይ እውቀት ወይ የሚያዝናና ወይ የሆነ ጥቅም አዘል የምናገኝባቸው የተለያዩ ትምህርት ነገሮች ብታወሩ ምን አለ? Follow እና like ለማግኘት ብላችሁ ምን አለ ዝም ብትሉ።
ትክክል።
እንዲህ አይነት ወሬ ከምታወራ አንዴ ሽቶ አንዴ ምን እያለ የማይረባ ነገር መንሱር ጀማል ነኝ እያለ ብቻ ጉራ የሚያወራ ሰው አንድ የእውቀት ነገር ሲያወራ ሰምቼው አላውቅም። Anyways እንትን ኦሮሚያ እስከ ሜክሲኮ ሲደርስ አይቻለሁ።
በሰሞኑ እንግዲህ የመንሱር ጀማል ስልክ ተሰርቋል። በዛ ሁኔታ ላይ ነው እንደዚህ አይነት ቪዲዮዎች እየወጡ ያሉት። እኔ ፍቅር ሲዝም ከሚናገራቸው ነገሮች በጣም የሚያስቁኝ ነገር ማለት ነው ግድ የለሽ ነው። ከመንሱር ጀማል ጋር የሆነ ጊዜ ምሳ ተቀጣጥረው በልተው ነበረ። ግን አብረው በልተው አሁን መልሶ የሴት ቂጥ ሲያይ ነው ስልክ የተዘረፈበት። ኧረ ወይኔ ኢትዮጵያውያን ስንባል ግን ሁሉም ወዳለ ነው እንዴ። ቲክቶክ በምንድን ነው የጀመርኩት? ልክ ሊዘርፉኝ ሲሉ፣ ምላሴ ሊዘርፉኝ ሲሉ አይደል ቤት ገብቼ በዛው ቀረው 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 TikToker ሆኜ ቀረው። መላሰም እንዳትሉኝ።
Hi perfect people፣ እንዴት ናችሁ? ደህና ናችሁ? በዓላችሁ መስመር part two get ready you ሊሰራላችሁ ነው። ዘና ፈታ በሉልኝ። ዛሬ ለየት ምለ ነው የዳዊት ጽጌ ኮንሰርት ሊሄድ ነው።
ኮንሰርት
ውይ አብረን እንዘጋጅ። Perfect people፣ እንደተለመደ መጀመሪያ ሁላችን እንቀባለን። የዳዊት ጸግ perfect people፣ ይኸው እንደምታዩ ሁላችን ተቀብተናል፣ ጨርሰናል። ይኸው ፏፏ ብያለሁ። ዘና እሺ። Perfect people፣ ይሄ ፊታችን ፀሐይ እንዳይጎዳ sunscreen እንቀባለን። ስላለቀብኝ ነው እንግዲህ። አሁን ደግሞ sunscreen ቀብቻለሁ። ፏ ብያለሁ። አሁን ደግሞ chapstick፣ የኢትዮጵያ chapstick ይባላል። የምትፈልግ ሰው
ኧረ ወይኔ!
አሁን ተቀብቻለሁ። እንዴት ነው? ፏፍስ ብያለሁ። ይኸው አሁን ደግሞ shadow ነው የቀረ። በዛ ዛሬ የዳዊት ጸጊ ኮንሰርት ስለሆነ ይሄው shadow ተቀብቻለሁ። ፏፈስ ብያለሁ። ይሄው perfect people። አሁን ልብሴን ቀያይሬ ፏ ብዬ እመጣለሁ። አብራችሁ perfect people፣ ልብሴን ቀይሬ መጥቻለሁ። ፏፈስ ብያለሁ። ወይኔ ፀጉሬን ረስቻለሁ። ፀጉሬን አስይዤ መጣሁ። ይሄ ፀጉሬን አስተካክዬ መጥቻለሁ። ፏ ብያለሁ፣ አስይዣለሁ። ይሄ ጫሜን ሱሪ ፋች በፋች ነው። ይሄ እንደምታዩት ፋች በፋች ነው። Part two ከቀጠላችሁ ጻፉልኝ comment ላይ። በቃ perfect people፣ ወደ ኮንሰርት ሊሄድ ነው። አልሰለችም። ባይሽም ባይ ባይ።
እሺ perfect people፣ የቻይና ጣዖት መስላ ይሄ ሁሉ የእናንተ ጉድ ነው። Get ready with me TikTok ላይ ትለቃላችሁ። ይኸውና ባዩሽዬ ሀላል ወጣች። የኢትዮጵያ chapstick ቪዲዮ ሰርታ ስጨርስ ኒሆ ብትል ይሻላል። የቻይና ጣዖት መስላ ምንድን ነው ቅንድብሽ ከደቡብ ሱዳን ነው እንደሚሰመርበት አይታችሁታል። እንደዚህ እኔ አይ ንቀት እንዳይመስላችሁ፣ ግን አንዳንድ ጊዜ የሚደብርና ደስ የሚል ነገር ብንለይ ጥሩ ነው ብዬ አስባለሁ። Perfect people አይመስላችሁ? ፏፍስ ብያለሁ። እኔ ግን perfect people እንደዚህ ከምትቀባ አንድ የቀለም ቀቢ መጥቶ ፏፈሽ ቢያደርጋት ይሻላል ባይ ነኝ እንደ ሀሳብ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
በኢትዮጵያ የቄራዎች ሚኒስቴር እንደገለጸው ከሆነ በዚህ በተለይ በአዲሱ ዓመት ከፍተኛ የበግና የፍየል የቆለጥ የመጥፋት ችግር ይታያል ተብሏል። ይህንንም በእንደዚች አይነት እንስቶች የተነሳ ነው። ጓደኞችሽ የብረት መዝጊያ የመሰሉ ጉብል ጉብል ጠብሰዋል። እዚህ ምድጃ ስር ቆለጥ በሺ እያገላበጥሽ ቆለጥ እያገላበጥሽ እንደ በቆሎ ሆይ እኔ ጠባሽ አልባሽ አጉራይ። ልብ ብላችኋል። በሰሞኖቹ በዓላት አብዛኛውን የቆለጥ ተመጋቢዎቹ ሴቶች ሆኗል። ተው ተው፣ እዚህ ቆለጥ ላይ የምትጋደሉ እንስቶች ተው ብያለሁ። በኋላ ይሄን ቆለጥ እየበላሽ የወለድሽው ልጅ እማዬ በእናትሽ አባዬን አሳየኝ ማለቱ አይቀርም። ተናግሬያለሁ። በኋላ በፊት በጋራጁ ራሱ ቆዳ ላይ ነበረ ጉዳት እንዳይደርስ ተጠንቅቆ እንትን የሚል፣ አሁንማ ይሄ ቆለጥ የሆነ ነገር ይሁንና ውርድ ከራሴ እያላችሁት ነው መሰለኝ። እኔ ቆለጡ ከሚበላሽብኝ ቆዳ ቢበጣጠስ ይሻለኛል እያላችሁ ነው አሉ። እዚህ ቪዲዮ ላይ የሚወጡ ማይወጡ ነገሮች እንደው ብንለይ almost 18 ዓመት ከሞላን እሳቱን ከውሃው መለየት ከቻልን ያው ማስተዋል ጀምረናል አይደለ? የሚያየው ሰው ደስ ላይለው ይችላል። እንደው እኛ ለቀልድና ለጨዋታ እናወራዋለን እንጂ ግም ነው እንደዚህ አይነት ቀልድ። እኔ በተራዬ በተለይ ቆለጥ ለሚቀለድ ቀልዱ ላይ ያስጠላኛል፣ እጅ ያንገሸግሸኛል ሲዘጋ። ለምን አሁን እግሩ ላይ አለ፣ ከእግሩ የበግም ከሆነ ከላቱ አንስተሽ መጥበስ ትችያለሽ። ምን የሚሉት የዘር ጭፍጨፋ ነው ቆለጥ አንስቶ መጥበስ? ሂጂ ኩስኛ። ለማንኛውም እኔ ብናገር ባልናገርም እነሱ መጥበሳቸውን አያቆሙም። ልቦና ይስጣችሁ። ኧረ ኧረ ሁሉ ብያለሁ እንዴ! ይሄ እኔ አይደለም AI ነው። አንተ ተው አትለኝም? ስሙን ስንቴን ያነሳሁት? እኔ እኮ ምላሴ ያስደፋኛል አውቀዋለሁ። በቃ የሆነ ጊዜም ያስገድለኛል። ቤቱስ ምን ሆኖ ነው? ምን ሆኖ ነው እንደዚህ? በስነ ስርዓት እኮ ነው ሰው ቁሌት የሚያቁላላውላ እንደዚህ ሰርሳ ገልበጥ ገልበጥ። እኔ ይቅር በለኝ አምላኬ። እኔ እንደዚህ አይነት ነገር አላውቅም። ወይ አንደኛውን ቆርጬ ብገላገለው ይሻለኛል። ኧረ እናንተ እኔ የማይሆን ነገር ስናገር ሰው በሉኝ። አንዳንዴ እኮ ገደቤን አልፋለሁ። ሰው በሉኝ እንጂ ብሞትባችሁ ምን ትጠቀማላችሁ? ምከሩኝ፣ ወንድማችሁ አይደለሁ?
የሰው የለው ሞኝ፣ የሰው የለው ሞኝ፣ የሰው የለው ሞኝ፣ የሰው የለው ሞኝ።
ኧረ ወይኔ! ይቺን ደግሞ ምን ብያት ይሆን?
ከሀገር ወጥቶ በውጭ ሲገኝ፣ በውጭ ሲገኝ።
በጣም ነው የምወዳቸው። እና ሙሽርና የሚባለው ይሄ ነው። ኢትዮጵያ ውስጥ የሚኖሩ እናት አባቶች ዓለም በቃኝ ብለው ወደ ገዳም በገቡበት ሰዓት እርስዎ በዚህን ጊዜ single ካለቀኩኝ ብለው ወዮ ያዙ ልቀቁኝ ምን የሚሉት ቅሌት ነው አውቃለሁ። በክፋት አስቦት እንዳልሆነ ይገባኛል። ነገር ግን በዚህ እድሜ ግጥሙ ጥሩ ነው፣ ጨዋ ነው፣ ቤት አይመታም፣ እርስዎም ጨዋ ነው። ግን የሰው የለም ሞኝ ብለው ሞኝ መሆን በጣም ከባድ ነው። እማማ ቢያርፉ ይሻላል፣ ይከበሩት ይሻላል። የእርስዎ ጓደኞች እኮ ጎፋ ላይና እንዲሁም በመላው ኢትዮጵያ ውስጥ የሚከሰቱትን እንደዚህ አይነት የመሬት መንሸራተትና ጦርነት እንዲቀር እባክህ ማረን ፈጣሪ በሚሉበት ሰዓት እርስዎ በነፍስ ወከፍ ለማንኛውም ቢያድጉ ይሻላል። ደስ ይላሉ ደግሞ እኮ፣ የምር በጣም ነው ደስ የሚሉት። ልጃቸዋለሁ።
አስመሳይ።
ካበደ ጋር ፓራራም ተመሳሳይ ነው። Calm down። ኪሎ ሜትሮት ከ30 over ከሄደ ምንም አያረጉ። ነጠላ 300 400 ብር ይግዙ፣ ላጥ ላጥ ያድርጉ ወደ ቤተክርስቲያን።
መክረሞታል።
አያስፈልግም።
ግንፍላ።
ይሄን ነው የምለው እኔ። እርስዎ በዚህ እድሜዎት ማየት ያለብዎት ዘሀበሻ፣ ፋና፣ ኢቲቪ፣ ፈታ ዴይሊ፣ ዋልታ፣ ሜታ። ውይ አመልኮ ክፉ ነው እናንተ።
አመልኮ።
ደግሞ ኢሳት በጣም ሲሄድ ቢቢሲ እና ሲኤንኤንም ቢሆን አይከፋም። How was the world today ምናምን ነገር check ለማድረግ። እርሶስ? የራስዎት ጉዳይ አስገርዞታለሁ። እንደውም ይቅርብኝ፣ አልመክሮትም። እንዴ እንዴ ገብቼ ነው የምቆነጥጡት። እኔ እኮ አላልፍልህ ያለኝ በምክንያት ነው። ይኸው የስንቱ እርግማን ምላሳቸው ጥቁር ነው። ባለውበት ቁጭ ያደረገኝ እሱ ነው። ነውር አይደል እንዴ? ደግሞ አስገርዞታል። እኚህን የሚያክሉ ሴትዮ ለሰማይ ለምድር የከበዱ አንተን ብሎ መካሪ አስመሳይ ሾካካ። ወደዚህ ማየው በመስታወት ራሴን እያየሁ ነው። ትልቅ መስታወት ፊት ለፊት ያለ።
እዴ የምን ማስታወቂያ ነው ማንዬ?
ማስታወቂያ አይደለም ያራዳል።
እና ምን እሺ?
የሚመጣው ቅዳሜ የስጢፎ ኮንሰርት አለ።
ኧረ እባክሽ በለው እስጢፎ አባብዬ ሊከበር ነው። መግቢያ ስንት ነው?
መግቢያ 10 ብር ነው። Couple ላይ የሚመጡ 20 ብር፣ ለ VIP ደግሞ 25 ብር ነው።
እሺ ግን መለው በዝቷል። እላፊ።
ኧረ እዛም እንደውም ያው ሙዚቃውን ሳያቋርጥ ምናምን ሙሉ ጨርሶ ለሚወጣ customer ደግሞ 1500 እስከ 2000 ብር የሞራል ካሳ አለን።
የሞራል ካሳ ጨረስ ነው።
አዎ፣ እድሉን አግኝቶ ደግሞ መድረክ ላይ ምናምን እስጢፎ ላገኘ ሰው ማነቅም ምናምን
ማነቅ ይችላል።
ይቻላል።
አዎ፣ መድፋት ይቻላል።
በለው ያበደ ነው፣ ይገባለታል ማለት አይ አይ።
ማነቅ ይችላል፣ ይገባል። የሞራል ካሳ ስንት ነው ያለው? 1500 ብር መግቢያ፣ 10 ብር፣ 20 እና 25 ብር ነው። ኧረ እስጢፎ ላይ ወርዶበታል እኮ በኢየሱስ አባብሎ ሊጮህብን ነው እንዴ? ጭራሽ ኮንሰርት መግቢያ እሺ 10 ብር፣ መውጫ ስንት ነው? አናስወጣ። ፖሊስ ጣቢያ ነው የሚሆንብህ። በሩ ይጠባል ስትወጣ።
የፍየሉ ድምፅ በዚህ ተቃጠል ተቃጠል። እውነት የኔ ባል አንተ ተቃጠል ድብ በል። የኔ ፍቅር አይዞሽ፣ አንድ ላቅቄ ነው ማኖርሽ፣ ጨረቃ ላይ ነው ማኖርሽ። የኔ ፍቅር አይዞሽ፣ እንደዚህ ሆነን አንቀጥልም። ህይወት እኮ ይቀየራል። ስብከቶች እንዴት ደስ ይላሉ። ይኸው እዚህ ጨረቃ ላይ ያስቀመጥከኝ አይደል? ይኸው ጨረቃ ቤት ላይ ጨረቃ ላይ
ወይኔ የሚያፈርልም።
እኔ እኮ ግን ያንተ አይደለም የሚገርመኝ። አይዞሽ፣ የቤተሰብ ወሬ አትስሚ፣ ፍቅር ይሻልሻል፣ ገንዘብ ምን ያደርግልሻል፣ ልብሽን አዳምጪ ብላ እዚህ ነገር ውስጥ የከተተችኝ ጓደኛዬ ናት የምትገርመኝ፣ እኔ ከምንም በላይ ማለት ነው። እሷ ግን ራማፎር ነው ናማፎር የሚባለውን መኪና እያሽከረከረች ነው፣ እላይ ላይ ታሽከረክራለች። በሰፈር ሁላ ነው የምታልፈው። እኔ እንዳያት ብላ በሰፈር ሁላ። እኔ ግን ይኸው እዚህ ውስጥ አለው። አሁን ፍቅር ምኑ ነው የሚሻለው? ፍቅር ምኑ ነው የሚሻለው? አሁን ፍቅር ምኑ ነው የሚሻለው? አይኑ ጥፋ ፍቅር። ወይኔ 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 ተሜ፣ ወይኔ ተሜ፣ ወይኔ ተሜ።
እንዴ!
ያ ሁሉ ስብከቶች አሁን ሴትዮ ምን እያረግሽ ነው?
የኔ ጉድ ነው። የኔ ጉድ ነው።
ተው እንጂ። በሚረጋ ዘይት አንጀቴን አቃጠልከው። አንጀቴን ውስጥ ብሎ ይቀመጣል፣ ዝም ብሎ ይቃጠላል። ወይ አይቀልጥ ወይ ምን አይል።
እንዴ!
ጓደኛዬ የስራሽን ይስጥሽ። ሀይ ናማፎር ራማፎር ዲስ ቪኤት ቀይሪ።
ራማፎር።
አንቺ እኔ ላይ እንደ እንትን እየቀያየርሽ።
ወይኔ ተሜ ጭራሽ ከኔ አናሳትወልሽም እንዴ? እንዴ ለካ የኔ ጉድ ነው። ይቺን ደግሞ እኔ ነው ማቃት። አምላኬ መከራ የበዛ ባየ በሰማ ሁሉ የኔ ነው እንዴ? እኔ አይደለሁም፣ ማርያምን እኔ አይደለሁም እንዴ? እናንተ ስሜ እንዳታጠፉ። ወይኔ ተሜ ምላስ ስትል ራሱ ራሴን ተጠራጠርኩ። አንተ ታውቃታለህ እንዴ? ራስን እኔ የለሁበትም። አንድ እውነት አለ። ሴቶች በሚሰሙት ነገር ይማረካሉ፣ ወንዶች በሚያዩት ነገር ይማረካሉ። This is fact። እንዴ እንዴ! አቤት እንግሊዘኛ፣ አቤት መግነ ጢስ ከሚባለው እንግሊዘኛችን አንዱ ይሄ ነው። ኧረ በለው ተው በሉኝ፣ በኋላ ጉድ እንዳልሆን ተው። አይተሜ እንዳለችው ጉድ እንዳንሆን እሷ ራማፎር ትነዳለች። በሀገረ ዱባይ በየትኛውም ቦታ ከአፓርትመንት እስከ luxury መኖሪያ ቤቶች እንዲሁም town house ኦችን በማከራየት እንዲሁም manage በማድረግ በመሸጥ በመለወጥ የሚታወቀው ዲቫ Luxury Property ለእናንተ በየጊዜው giveaway ዎችን ይዞ መጥተዋል። የቲክቶክ account ኡን ብቻ follow አድርጋችሁ የቻሌንጁ ተሳታፊ ሆናችሁ ገንዘባችሁን መቀበል ትችላላችሁ። እኔ ጋር ውሸት አይሰራም። ሁሌም ተሸላሚ አለ። ሁሌም ትሸለማላችሁ። ከዚህ ቀደም post ያደረኩት ቪዲዮ ላይ ገብታችሁ ጥያቄ ጠይቄያለሁ። በመመለስ ተሳታፊ እንድትሆኑ ስል ጥሪዬን አስተላልፋለሁ።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ስላከፋፈሉ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ ዲቫ Luxury Properties ብለው ያገኙናል።
እንዴት ዋልሽ? እንዴት ነሽ? እንጀራ ጋገርሽ ነው? ምጣድ ለኩሰሻል። ሸቶኝ ነው የመጣው።
ምንድን ነው?
እንኪ ምን ነው እንጀራ እንትን በይልኝ። ይሄን እናንተ አሙቃችሁ ብሉት እሺ። ለእኔ ከአዲሱ እንጀራ አንድ አምስት ምናምን አድርጊልኝ። ልጆቼ አይስማማቸውም። እንጀራ ያደረ ደግሞ ባለቤቴም አይበላም። ይሄ 10 ነው፣ በአምስት ቀይሪኝ፣ ችግር የለውም።
Exchange በ rate ማለት ነው።
እኛ ለእኛስ?
እኛስ ይሄን አሙቃችሁ ብሉ። ብዙ አልሻገተም እኮ ትንሽ ነው። ትንሽ ሲያወጣ ነው ያመጣሁት።
ወይኔ።
ይሄን አሙቃችሁ ብሉ። አምስት እንጀራ አድርጊልኝ። ቶሎ በይ በእናትሽ፣ ባለቤቴ እየጠበቀኝ ነው።
ያበዛሽው አልመሰለሽም እንዴ? ሂጂ ውጪ ከቤቴ። አይንሽ
ባልሰበ ሲል ራሱ ገምቼ ነበር። መሯት ነው።
ሂጂ እኮ ነው የምልሽ።
ድራሽሽ ይጥፋ።
እንጀራዬን አምጪ፣ እንጀራዬን አምጪ ሴትዮ።
ታግሰሽ መስማትሽ ራሱ እንደዚህም ተጀመረ እንዴ? 10 የሻገተ ነጭ ነጭ እኮ ነው ያወጣው፣ አልሻገተም። 10 እንጀራ በአምስት እንጀራ exchange ማለት ነው። በትኩስ ፍልጥ ነበር ማነሳ የነበረው። ባለቤት ያልሽው ነገር ግን ተመችቶኛል። ለባለቤት ያው ጥሩ ነገር ያስፈልጋል። ልክ ነሽ።
በመቃብር ስፍራ ላይ በመሄድ በመጨፈር፣ በመደነስ እንደዚሁም ደግሞ ሌሎች ነገሮችን በማድረግ የቲክቶክ ቪዲዮ ሲለቁ የነበሩ እዚህ ጋር የምትመለከቷቸው ግለሰቦች በቁጥጥር ስር መዋላቸውንም በትናንትናው ዕለት ሰምተናል። የምትመለከቱት ግለሰብ በቲክቶክ ገጹ ላይ በመቃብር ስፍራ ላይ የተለያዩ አይነት ትርኢቶችን፣ ዳንሶችን እንደዚሁም ደግሞ ጭፈራዎችን ሲያሳይ ነበረ። ይህንን ተከትሎ ታዲያ ማህበረሰቡ በከፍተኛ ሁኔታ ቁጣውን ሲገልጽ ነበር። በቁጥጥር ስር እንዲውሉም ሲጠይቅ ነበር። ታዲያም በቁጥጥር ስር ውለው እንደምትመለከቱት እዚህ ጋር በፖሊስ ቁጥጥር ስር መዋላቸውን ተመልክተናል። በቁጥጥር ስር በዋሉበት ወቅትም ታዲያ ተጠይቀው ነበረም። እኛ ህዝብን ለማዝናናት ነበረ እንደዛ አድርገን የሰራ ነው፣ ነገር ግን በህግ ተጠያቂ እንደሚያደርገን አላወቅንም ነበር በሚል ንግግር ማድረጉን ተመልክተናል።
እኔ በጣም የሚገርመኝ ነገር የተከፈተባቸው ክስ በምንዱ ታውቃላችሁ? ሙታንን በመረበሽ የሚል ክስ ነው። እግዚአብሔር ሰምቷል። እሱ ሙታንን በመሳየት፣ ሙታንን ሰላም በምንም ሰላም በመንሳት። ኧረ ጉደስ ሲል ግን እኔ ይኸውና ምላሴ ጥቁር ነው። ተው አልኩ አልሰማ አሉ። ይኸው ይኸውላችሁ ተው ካልኩ መተው ነው። መጨረሻቸው አያምርም። ተናግሬያለሁ። ከአንዴም ሁለት ቪዲዮ ሰርቼ ተው ይሄ ነገር እንደው ሀላል እንደው መጥፎ ነገር ነው ይቅርብን ብዬ ተናገርኩ። ይኸው result ኧን ተመልከቱልኝ። ሸቤ ተው። አሁንም ሴቶችም ወንዶችም ተው፣ የማይሆን ነገር post አታርጉ። በቃ። እሺ፣ 6 ወራችን ላይ ከአንድ ዓመት በኋላ የለም እሱ ተፋቱ እንዴ? ወይኔ እኔ አፈር ልብላ። አረ ወይኔ ከዓመት በኋላ የተፋቱ ነው የመሰለኝ። ጭራሽ ከርብታው ነው እንዴ? አለ እንዴ እንደዚህ አይነት ነገር? እኔ እንጃ፣ እኔ አይመስለኝም። ባይሆን ልጅ ሲወለድ ልክ ነው። ልጅ ሲወለድ ባልን ፈንጠር አድርገው ይጥሉትና የባል ቦታ ለልጅ ነው የሚሰጠው። ምክንያቱም ከ safety አንጻር ለህፃኑ ልጅ ተብሎ እንደዛ ነው የሚደረገው እንጂ እንዲህ አይነት ነገር እኔ እንጃ። እስቲ ካለ የምታውቁት ከሆነ comment ላይ አስቀምጡልኝ። እኔ ስላላገባሁ ስለ እንደዚህ አይነት ነገር ምንም አውቀው ነገር የለም። Single ነኝ። ማላውቀው ነገር ላይ ደግሞ አልዘላብድም። አዎ አዎ፣ በቃ ምን አገብቶኝ ዝም አይሻልም? ዝም ይሻለኛል።
ቀስ በይ፣ ቀስ ብለሽ። ታጠኛለሽ ማለት ለምን? ነይ እዚህ ጋር።
ኧረ ወይኔ ወይኔ ልጁ አለ።
የመጨረሻ ነይ። ዱላ አስፈልግም።
አልጮህብሽም፣ አልጮህብሽም፣ አልጮህብሽም። የመጨረሻ፣ የመጨረሻ፣ የመጨረሻ። ሀ ሀ ሀ አብረሽ በይ። ሀ ሀ ሀ እየይሽ ሀ
እናንተ ሰዎች
ሀ።
ወይኔ ልጆች ግን አንዳንድ ጊዜ አንደበታቸው እንዴት እንደሚጣፍጥ፣ ምክንያቱም የተሰማቸውን ነገር ትክክለኛውን ነገር ነው የሚናገሩት። ይሄ ማስመሰል ነገር ምናምን አይሰራም እነሱ ጋር። በጣም ከሚመቸኝ ነገራቸው ይሄ ነገር ነው። ልቦናችን እንደ ሕፃናት ቢሆን ምን ያህል በጎ ነበር። ልክ እንደኔ እንደኔ ሁኑ። የሚሰማችሁን ነገር side to side ፊት ለፊት። ከና ንጉሴ መጣችልሽ ከእናንተ ነው። ኧረ ወዲያ። ኧረ ወይኔ። ስለምን መቁረጥ አስተምረኝ፣ መቁረጥ አስተምረኝ። ከነ አህያው ሞተልሽ፣ ከነ አህያው ሞተልሽ ማለት አሁን ነው። እናንተ እኮ አታፍሩም። ሴትይቷ የተዝናናች ነው። ሴትይቷ ልጅቷ ናት። ልጅቷ እየተዝናኑት እኮ ነው። እንዴ ምን አጠፋች? በሸናና ጀዴ በቃ ምን ዘና relax ማክስ። እናንተ እኮ አታፍሩም። ትልቅ ሰው ናት። ለምንድን ነው ሚዲያ ላይ ወጥታ እንደዚህ አልባሌ እንቅስቃሴ የምታደርገው? አትከበርም ወይ? ለምን ትቀላለች ልትሉ ትችላላችሁ። አይባልም። ሰውነት ይዟቸው ነው እንጂ አንድ ፍሬ ልጅ እኮ ናት። የዱባ ፍሬ። ወይኔ ግን በስተርጅና ሙሽርና ማለት አሁን እንዲህ እኔ ምንም ክፉ ቃል አልናገርም፣ ግን social media ቲክቶክ የማያሳየን ጉድ የለም።
ለእንግዳ መታ ቤቴ ማጥብቁት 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 ስልኬን ይዛ ጥፍት ማጥብቁት ማግምቱት ማጥብቁት ትይዛለች በካሜራ ማጥብቁት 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 ደግሞ ስታምር እኮ ማጥብቁት
ማጠብቁት ማጠብቁት ማጠብቁት። እኔ እኮ አሁን ሰው እንደ ደብሮት ነው እንጂ ማለት ነው። ተከታትለን አማኑኤል ብንገባ ምን ያህል ደስተኛ በሆነን። ወፍ የዚህን የውሻ ድምፅ ትርጉም በቀጣይ ቪዲዮ ላይ ይዤላችሁ እመጣለሁ። በጣም የሚያስቅ ትርጉም አለው። ቀጣይ ቪዲዮ ላይ ይዤላችሁ እመጣለሁ። የምር ለመሰላችሁ ማጠብቁት ማጠብቁት ስለሆነ ነው። What's up, my perfect people፣ ዛሬ ማጠብቁት ማጠብቁትን ቪዲዮ ነው ይዤባችሁ የመጣሁት። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። ዘና ፈታ ዘና አንተ ጠፋብኝ የምር የማይጠብቁትን እኔም የማልጠብቀው ነው። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። ከቪዲዮቻችን ጋር አብራችሁ ስለቆያችሁ በጣም በጣም አመሰግናለሁ። ረስታችሁ ጨዋታውና ፈገግታችሁ አምልጧችሁ ሳታስቡት ሳትጠብቁት ሳታስቡት ሳትጠብቁት እዚህ የደረሳችሁ ሰዎች like እና subscribe እንዲሁም የደውል ምልክቷን ያልተጫናችሁ ሰዎች እድሜ ያላችሁ አሁንም ማድረግ ትችላላችሁ። ምክንያቱም የቀጣይ ቪዲዮ notification እንዲገባላችሁ ማለት ነው። አብሬያችሁ የነበርኩ እኔ መልከ መልካሙ ጠይሙ ቆንጅየውና ማራኪ ወንድማችሁ ተሙ ንጉሴ ነኝ። እዚህ ቤት ሁላችሁም ኃላፊነት አለባችሁ። ምክንያቱም የበላይ የሚባል ነገር የለም። እኔ ዩቲዩብ ቻናሉን ከፈትኩት እንጂ እዚህ ውስጥ የፍላጎታችሁን የተቸገረን ምንረዳበት፣ ምንሸለምበትና ምንዝናናበት፣ ምንስቅበት፣ be positive። ምክንያቱም ይሄ ከኢትዮጵያ ስቱዲዮ የሚተላለፍላችሁ የተሙ ንጉሴ ዩቲዩብ ቻናል ነው። ስፖንሰራችን ዲቫ ሌክዠሪ ፕሮፐርቲ በዱባይ ቤቶን ማስተዳደር፣ መሸጥ፣ መለወጥ እንዲሁም መከራየት ማከራየት ስትፈልጉ ዲቫ ሌክዠሪ ፕሮፐርቲ ያላችሁ የቲክቶክ አካውንታቸውን ይሄው በድጋሚ ስር አስቀምጬላችኋለሁ። Follow በማድረግ በየቀኑ የ1,000 ብር ሽልማትና የተለያዩ challenge ኦችን በመሳተፍ ተሸላሚ ሁኑ። ምክንያቱም የትኛውም የቲክቶክ account ተጠቃሚ የሆነ ሰው በሞላ መሸለም ይችላል። እወዳችኋለሁ፣ አከብራችኋለሁ። ለቀጣይ ቪዲዮ እስክንገናኝ ድረስ thank you። ሳጥብቁት፣ ሳጥብቁት፣ ሳጥብቁት። Bye bye።